ሸገር ሼልፍ በሸገር 102.1።
ቀደም ባለው ጊዜ ህዳር ማለቂያና ታህሳስ ወር አካባቢ የከፍተኛ ትምህርት ቤት ተቋማትና ሁለተኛ ደረጃ ትምህርት ቤቶች ውስጥ ጉም ጉም ማለት መደመጡ የተለመደ ነበር። በ1960ዎቹ የተማሪዎች ትግል የተገደሉትን እነ ጥላሁን ግዛው፣ ዋለልኝ መኮንን፣ ማርታ መብራቱና ጓደኞቻቸውን ለማሰብ ትግላቸው አለመሞቱን ለመግለጽና ለመቀጠል የሚሰማ ጉምጉምታ ነበር። ጥላሁን ለምን ለምን ሞተ? ዋለልኝ ለምን ለምን ሞተ? ማርታ ለምን ለምን ሞተች? በኃይል በትግል ነው ነጻነት የሚገኘው የሚሉ ስንኞችን ያዘለው ዜማም ተደጋግሞ ይደመጥ ነበር። ይህንኑ የህዳር መባቻ የሆነኝ በሚል መርጠውትም ይሁን በአጋጣሚ ተጋጥሞ ግልጽ ባይሆንም የብሔር ጥያቄ በተማሪዎች ንቅናቄ ውስጥ በይፋ አደባባይ የወጣው በዚህ በህዳር መባቻ ላይ ነበር። በዋለልኝ መኮንን። ዋለልኝ መኮንን ከአባቱ ከአቶ መኮንን ካሳና ከእናቱ ከወይዘሮ ዘነበች ግዛው በ938 ዓ.ም በቦረና ሳይንት አውራጃ ነበር የተወለደው። ዕድሜው ለትምህርት እንደደረሰም ደሴ ከተማ በሚገኘው ንጉሥ ሚካኤል ትምህርት ቤት የአንደኛ ደረጃ ትምህርቱን አጠናቆ ከዚያም የሁለተኛ ደረጃ ትምህርቱን በወይዘሮ ሲን አጠቃላይ ሁለተኛ ደረጃ ትምህርት ቤት ቀጥሏል። በኋላም ወደ አዲስ አበባ በመምጣት ተማሪዎችን ለዩኒቨርሲቲ በሚያዘጋጀው የልዑል በእደ ማርያም ትምህርት ቤት በመግባት ለከፍተኛ ትምህርት የሚያበቃውን ውጤት በማምጣት አጠናቋል። በጊዜው ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ይባል በነበረው የትምህርት ተቋም በመዝለቅም መጀመሪያ በ education faculty ጀምርና ቀጥሎም ወደ arts faculty በመዛወር political science እንዳጠና ታሪኩን የዘከሩት ጽሑፎች ይናገራሉ። ዋለልኝ በፖለቲካ ሳይንስ ትምህርት ክፍል ከስነ መንግስት በተጨማሪም ሌሎች የትምህርት አይነቶችንም አክሎ እንደወሰደም ይናገራሉ። ዋለልኝ መኮንን ከልጅነቱ ጀምሮ በትምህርቱ ጎበዝ፣ በአስተሳሰቡ በሳልና ጥልቅ፣ በምግባሩ ትሑትና ሽቁጥቁጥ፣ በምክንያታዊ ሁነቶች እየተመራ እውነትን የሚፈልግ፣ ካላመነበት ግንባሩን የማያጥፍ ሰው እንደነበረ በቅርብ የሚያውቁት የነበሩ እማኞች ይመሰክሩለታል። ዋለልኝ ለድሃ ወገኖቹ የሚቆረቆር፣ ለተጨቆኑ ሕዝቦች አርነት ለመሰዋት አስቀድሞ የወሰነ መሆኑንም ይጽፋቸው በነበረ ግጥሞችና የተለያዩ ጽሑፎች ይረጋግጣሉ። የሥነ ጽሑፍ ሥራዎቹ ገናዊነትና ድፍረቱን ብቻ ሳይሆን የሐሳቡንም ጥልቅ መሆን የሚያስረዱ ነበሩ ይላሉ ያነበቧቸው። በ1959 ዓ.ም አዲስ ዘመን ጋዜጣ ባዘጋጀው አገራዊ የሥነ ጽሑፍ ውድድር አሸናፊ ከመሆኑም በላይ በየዓመቱ በሚከበረው የዩኒቨርሲቲ ቀን በሚደረጉ የግጥም ውድድሮች እነ ዮሐንስ አድማሱን ከመሳሰሉ ባለቅኔዎች ጋር ይካፈል እንደነበረም ስለ እሱ የተጻፉ ጽሑፎች ይናገራሉ። ዋለልኝ መኮንን ከነ ማርታ መብራቱ ጋር አውሮፕላን ጠልፈው ለመውጣት ሞክረዋል ተብለው አውሮፕላኑ ላይ ከጓዶቹ ጋር የተገደለው ህዳር 29 ቀን 1965 ዓ.ም ነበር። ከእነሱ መካከል ታደለች ኪዳነ ማርያም የተባለችው ቆስላ ከሞት ተርፋለች። በዛሬው የሸገር ሼልፍ ዝግጅታችን ዋለልኝ በሥነ ጽሑፍ ውድድር ያሸነፈበትን አንድ ጽሑፍ ልናቀርብ ወደናል። ከአዲስ ዘመን ጋዜጣ እንጀምር።
የአዚናራ እስረኛ በሚል አርዕስት ለተሰጠው የምርጥ ጽሑፍ ውድድር ለሁለተኛ ጊዜ የዩኒቨርሲቲ ተማሪ ወጣት አሸንፏል። በዚህ ውድድር በዳኞች ነጥብ አንደኛነት ያገኘው ዋለልኝ መኮንን በብሔራዊ አገልግሎት በጅማ ከተማ እንደሚገኝ በአድራሻው ለመረዳት ተችሏል። ለዋለልኝ መኮንን የመጽሐፉ ሽልማት ጅማ በሚገኘው የኢትዮጵያ ዜና አገልግሎት ጽሕፈት ቤት በኩል ሰሞኑን ይላክለታል። የምርጥ ጽሑፍ ዝግጅት አዲስ ዘመን ጋዜጣ ህዳር 18 1961። ዋለልኝ መኮንን በኢትዮጵያ ተማሪዎች ትግል ታሪክ ውስጥ ጉልህ ስፍራ የነበረው ሰው ነበር። ከጓደኞቹ ጋር አውሮፕላን ጠልፈው ከሀገር ለመውጣት በሞከሩ ጊዜ በጸጥታ ኃይሎች 1965 ዓ.ም 27 ዓመት ሳይሞላው የተገደለ ወጣት ነበር። የአዚናራው እስረኛ። ድርሰት ዋለልኝ መኮንን። የአዚናራው እስረኛ። ፈሪ ይኑር ጎበዝ ይሙት ቢሻው፣ አተላ መሸከም ይወዳል ትከሻው። ይህን ተስካር ሲቀር በየድግሱ ቡከኑም ጀግናውም ወጣቱም ሽማግሌውም ጌሾ ራስ ሲመታ አባም ሴቷም ትለዋለች። አዎ፣ በሰላም ቀን ምንም ምንም ማለት አይቸግርም። ችግሩ ቀኑ ሲጨልም ነው። ያኔ ብቻ ነው ዓለም በሁለት የምትከፈል፣ ጀግናና ፈሪ። ያኔ ጾታ፣ ሀብት፣ ስልጣን የመለያ ምልክታቸውን ያጣሉ። እጁ እርፍ መጨበጥ ከጀመረ አንስቶ በሽማግሌዎች የልጅ አዋቂ፣ በወጣቶችና በኮረዶች ላም እየተባለ ይጠራ የነበረው ጢሰኛው አጎቴ በዚያ ፀሐይ በቀትር በጠፋችበት ጊዜ ነበር ኮርማነቱን ያስመሰከረ። የሰላሙን ጊዜማ እጁ ከርፍ ሳይላቀቅ፣ ቆንጆ ሳይጨብጥ፣ እንደ ሰው ሳይፎክር አረንዛ ሲፈነቅል ነው ያሳለፈ። ላም ሆኖ 23 ዓመታት ኖረ ማለት ነው። ምታ ነጋሪት ክተት ሰራዊት ሲባል ከዚያች ከሰላም ቀን ጀግና መንደር አንድም ሰው እግሩን ሳያነሳ ቀረ። ከባላባት እስከ ጭቃሹም ለመጣው ማደር ነው እያለ ከብርጭቆ ጋር ጨዋታውን ቀጠለ። አጎቴ ብቻ በብሔራዊና በግላዊ ኃላፊነት መካከል ተወጥሮ ጤና አጣ። በአንድ በኩል 70 ዓመት የተሻገረ አባቱን ሲሶ አርሶ የመጦር ኃላፊነት ሲኖርበት፣ በሌላ በኩል ደግሞ አገሩን ከውጭ ጠላት፣ ሃይማኖቱን ከባዕድ አምልኮ፣ ሚስቱን ከሰላቶ እንዲከላከል ቄሱ ተስካር ላይ አውጀዋል። ቤተ ክርስቲያን ሄዶ ባያውቅም ጊዜ አልነበረውም። ሃይማኖተኛ ነው። የቤተ ክርስቲያን ሰዎች የሚሉትንም ይሰማል። ይህ ብቻ አይደለም። ሰርግ ላይ በፉከራ ከመጠጥ በኋላ በሽንት ሳይተነፍስ ሳይቀዘቅዝ ታፍኖ የቆየው ወኔው ገነፈለ። በጎዳዳ ሚስቱ ጸንቶ በመኖሩ ያን ሽንጥ ለማቀፍ ዕድል በማጣታቸው የተበሳጩ ሴቶች ነይ ውሃ እንቅዳ ያሉት ትዝ አለው። ወንድነቱን ተጠራጥረው አንቺ ባልሽ ከተጋደመ ይነቃል አሉኝ እነ ከበደ ብላ ተኝተው ሳለ ሚስቱ ስትነግረው ነገሩን ለማቃለል ሲል ሌት መታ አታዳምጥም በይው ያለው ትዝ ሲለው አተኮሰው። አፋፉ ላይ ቆሞ ሁሉንም አውጥቶ አውርዶ ሲጨርስ ሕፃኑ አደላብህ አብዬ ብሎ ከንፈሩን ነከሰ። መውጫና መውረጃውንም አሰበ። የመሳሪያ ችግር የለም አለ ለራሱ። የቀኝ አማችም አለ። የከበደ ይሻል ይሆን? የለም፣ አሰፋ እኮ የለም። ሚስቱ ወጣ ስትል የእሱ ልስረቅ ኩነኔ ይሆን? ይሁና፣ በርፍ ከሚያስቀረኝ ለእኔስ አይሰጠኝም ኑሯል ብሎ ፊቱን ወደ መንደሩ መለሰ። አጎቴ የባለ ርስቱን ልጅ ያሰፋን ወጨፎ ሰርቆ አባይን ተሻግሮ ከራስ እምሩ በኋላ ልዑል ራስ ጦር ጋር ተቀላቀለ። ለአጭር ጊዜ የተሰጠውን የጦር ስልት ጥናት በሚገባ አጠናቆ ጥሩ ውጤት ስላሳየ ከወጨፎ ተለያየ። ምን የመሰለች ቢውጧት እንኳን ማትጎረብጥ እያለ ዛሬ ድረስ የሚያቀማጥላትን መካከለኛ ቤልጂክ ተቀበለ። ለመጀመሪያ ጊዜም የጥርሱ ፍንጭት ታየ። ከአንገቱም ቀና አለ። ዛሬ ጨዋታ ሲነሳ ነፍሱን ይማርና በቀልዬ እንዲህ ይል ነበር ብሎ የሚተክዝለትን ጓደኛም አበጀ። ዝግጅቱ ተጠናቆ ወደ ጦር ግንባር ጉዞ ተጀመረ። አጎቴ ከቀዳሚ ጦር መሃል ነበር። ወደ ጎጃም ሲሄድ ደፍርሶ ይፎክር የነበረውን ሲመለስ እምባ የደረቀበት አልቃሽ የመሰለውን አባይ አይዞህ ብሎት ተሻገረ። በጠርዙ ላይ እምባ ያዘለው ጨፌ ሆዱን ቢያባባው ረመረመው። ሐዘን የተጎናጸፈ የሚመስለውን ተራራ ገላምጦ አለፈው። ለመድረስ እንደጓጓ መድረስ አይቀርም ማይጨው ደረሰ። ጦሩ ባዛዥ ባዛዡ ከተከፈለ በኋላ ማጥቃቱ እንዲጀምር ታዘዘ። ከበቀለ ጋር ትከሻ ገጥመው ወደፊት ገሰገሱ። ቦታ ይዘውም ማጥቃት ጀመሩ። ጦርነቱ ተፋፋመ። የጠላት ጥይት እንደ ማሽላ ተንጣጣች። ቦምብ ከሰማይ ዘነበ። የተሰማ ልጅ ወይ ፍንክች ይላል አጎቴ ዛሬ ሁኔታውን ሲያስታውስ። የጠላት ጦር አይሎ ወደፊት ገፋ።
በአጎቴ አባባል የመጀመሪያውና የመጨረሻው አሳዛኝ ድርጊት ተፈጸመ። የመጀመሪያውና የመጨረሻው ጓደኛ የተመታ። የምወዳትንና የምሳሳላትን ቤልጂጌን ወርውሬ የማፈቅረውን እንደ ዓይኔ ብሌን የምጠብቀውን ጓዴን ላነሳ ሮጥኩ። ቀና አድርጌ ልቡን ባዳምጠው አይመታም፣ ሙቷል። ለመበቀል ወደ ቤልጂጌ ዞር ብል የለም። ቀና ብል ባንዳ በደንደሴ አቅጣጫ የጠመንጃውን አፈሙዝ አስተካክሎ ቆሟል። እጅ ወደ ላይ ብሎ ሳይጨርስ የመርዶፋ ኪሴን መበርበር ያዘው። ጨርሶ ሂድ ሲለኝ ዛሬ ገና የተሰማ ልጅ ላም ሆነች አልኩት ለራሴ። ስሄድና ስኖር ሳላቀው ስመለስ ብቻ ወዳወቅኩት ቦታ ተጓዝኩ። አዚናራ። ከዚያስ በኋላ ምን ሆነ አጎቴ ስለው ወሬ ሲበቃው የተሰማ ልጅ ላም ሆነ ይልና ዝም ይላል። አዚናራ የሆነውን እችን ጽሑፍ ሳዘጋጅ ብቻ በብዙ ልመና አጎቴ የኔ ጌታ የተሰምዬ ልጅ እንዲህ ሲሉት ይወዳል። የተሰምዬ ልጅ አፈር ስሆን ብዬ ለምኜ እንዲህ ሲል ተረከልኝ። አዚናራ ዙሪያዋን በውሃ የተከበበች ደሴት ናት። መሬቷ ገጣጣ ሆኖ የንፉግ እንጀራ እናት ፊት ይመስላል። ያቺ የድሮ መጣፍህ እንዳለችው ቀና ቢሉ ሰማይ ጎንበስ ቢሉ ምድር፣ ያውም የሚታየው በ3 ቀን አንድ ቀን ለቁፋሮ ስንወጣ ነው። ያለዚያማ አንቀጥ ጨለማ ሲኦል ውስጥ መታፈግ ነው። አየር የሚገኘው ሰው ሲሞት ብቻ ነው። ያውም በስንት ጩኸት የሞተውን ለማስወጣት። ደግነቱ ቶሎ ቶሎ ይሞታል። በሩ ሲከፈት ትንሽ አየር ይገኛል። ያለዚያማ አሰልቺ ተራ መጠበቅ ነው። ሞቶ ለማስቆፈር ወይም የሞተውን ቆፍሮ ለመቅበር። ምግብ ምግብ፣ አዎ ምግብ በቀን አንድ ጊዜ ነው። ደረቅ የማሽላ ቂጣ ከግማሽ ቆርቆሮ የጨው ውሃ ጋር የቡና ቁርስ ምሳራታችን ነው። ከ24 ሰዓት 18ቱም በሚያንገሸግሽ በሚያሰለች በማያልቅ ቁጭታ ያልቃል። አዚናራ አይነተኛ የእስረኛ ደመኛ ጊዜ ነው። ቢገፉት አይገፋ፣ በተረት በጨዋታ ቢያታሉት አይታለል፣ የማይነቃነቅ ውዝፍ ነገር ነው። እንደኔ መቀመጫው መሬት ሳይነካ ናውጣ ናውረድ ሲል እድሜውን ለጨረሰ ታታሪ ከመቀመጥ የበለጠ መቀጫ የለም። ቁንጫው፣ ትኋኑ፣ እርግጫው፣ ጥፊው፣ ጡጫው፣ ፈለጣው፣ ቁፋሮው ተደምሮ በራሱ ቢባዛ እንደ መቀመጥ አያመኝም፣ አያስመርረኝም። እንዲህ አንገሽግሾን ቁጭታው ሲያልቅ መቀመጫ ቦታውን ለጎን ይለቃል። እንዳይተኛ የለም። ደንጋይ አጥንትን፣ አጥንት ደንጋይን እየቆረቆረው በመካከል ነፍስ እየተሰቃየች ይነጋል። ቁንጫ ቅማልና ትኋን ይዘምታሉ። ነግቶ እንደ ጣሊያን ድል እስኪመቱ ድረስ የሶስቱ የጨለማ ቀኖች እንዲያልፈው አራተኛው የብርሃን ቀን ሲመጣ ከሲኦል ምሕረት ተደርጎለት ገነት እንደገባች ነፍስ ወጪዎችን የደስታ ማዕበል ይውጠናል። ቀሪዎቹ በተራቸው ያዝናሉ። እንዲህም ስል ውጩ የሚያስደስት አይምሰልህ። በዚያ በቃጠሎ ፀሐይም አዚናራ ስትደርስ ትቆጣለች መሰል ደሟ ይፈላል። ቋጥኝ አለት፣ ጥቁር ድንጋይ ፍለጥ ይልሃል። 5 ሜትር ጉድጓድ ለራስ መቀበሪያ ያስቆፍርሃል። ደከመኝ ቆረጠኝ ማለት የለም። ደከመኝ ማለት በጣሊያንኛ በለኝ ማለት ነው መሰል። ተናግረህ ሳትጨርሰው ነው ያሶላቶ ባልተወለደ አንጀቱ የዱላ መዓት የሚያወርድብህ። ይህ ሁሉ ሆኖ ተራራውን፣ ሜዳውን፣ ቁልቁለቱን፣ አቀበቱን ማየቱ ሲኦል አለመሆናችንን እስር ቤት መሆናችንን ስለሚያረጋግጥልን ነው መሰል ጨለማ ውስጥ ከመቀመጥ ሁላችንም ውጭ መውጣቱን እንመርጣለን። ውስጥ ስንሆን ሌላው ቀርቶ እርግጫው ይናፍቀን ነበር። አዚናራ በነበርነው እስረኞች መካከል መቀራረብም መራራቅም ነበር። ሁላችንም ለነጻነት ታጋዮች ነበርን። የአንድ መመሳሰል ነው። ሁላችንም የጣሊያን እስረኞች ነን። ሌላ የሚያስተሳስብ ነገር ዘራችን ከሀበሻ ምድር ከየጎሳው ሌሎችም አረቦችና እንግሊዞችም ነበሩ። የዘር ብቻ ሳይሆን የሃይማኖትም ልዩነት ነበር። ሆኖም የጋራ ዓላማና ጠላት ስለነበረ እንስማማ ነበር። ይኸው ስምምነታችን ነው ያችን የማትበገር የተፈጥሮ እስር ቤት የሆነች አይጸዳሽ ማስከፊያ ደሴት ለቀን እንድንወጣ ያሳስበን። በኋላም ሐሳባችንን ያስፈጽመልን። አዚናራ 2 ዓመታት ያህል በደቂቀ ቹቹሊ ካሰቃየችን በኋላ 20 ያህል የምንሆን ከሞት የተረፍንና ሞትን ቁጭ ብሎ መጠበቅ የሰለቸን እስረኞች ተማክረን ሌሊት ሰብረን ወጣን። አራቱን የጠላት ጥይት ሲያስቀራቸው ሌሎቻችን አመለጥን። አዚናራም ከእርሷ የማይጠበቅ ውለታ ዋለችልን። ጀልባ እስክናገኝ ድረስ ለ3 ቀኖች ያህል ተራራ ስር ካለው ጉያዋ አስቀምጣ ከተኩላ አዳነች። በሐሳብ ተውጬ አዚናራን ስቃኝ አሁን ለምን አስታወስከኝ ብሎ በብዙ ከተነፈሰ በኋላ አይኖቹን በግራ እጁ እየጠረገ ቀኝ እጁን ጠላ ወደ ያዘችው ብርጭቆ ሲልክ ሰላቶ አንገቴን ሊይዝ እጁን የዘረጋ መስሎኝ ብንን አልኩ። የምለው ባጣ በል እንጂ አጎቴ፣ ይህን ሁሉ ውለታ ላገር ውለህ ለምን ማደሪያ አልጠየቅም አልኩት። ውለታ አለ። ለማን ነው ያልኩት? የዋልኩለት ሰው ቢኖር እኔ ነኝ። ነጻነትን ባጣ ለነጻነት የተዋጋሁ፣ ነጻነቴን አገኘሁ። ለነጻነት ለተዋጋ ሰው ከነጻነት የበለጠ ምን አይነት ሽልማትና ማደሪያ ያስፈልገዋል? ከሲሶ እርሻ ብትወጣ ይሻልሃል ብዬ ነው እንጂ አልኩት እየፈራሁ። እኔ ለነጻነቴ ለቆዳዬ ነጻነት ተዋግቻለሁ። ለመኖር ነጻነት ተጋድያለሁ። አረጀሁ። የአፈሩን ትግል ለእናንተ ትቻለሁ። ከሲሶ እርሻ ብትወጣ ይሻልሃል ብዬ ነው አልከኝ። እውነትህን ነው። እንዳንተ አባት ለሰላቶ እንቁላል ባመላልስ እኮ እርግጣው ነበር።
ሸገር ሼልፍ በሸገር 102.1።
ቀደም ብለን ዋለልኝ መኮንን አንስተን አንድ ጽሑፍ አቅርበን ነበር። እነ ዋለልኝ የተገደሉ ጊዜ እነሱ ሊጠልፉት በሞከሩት አውሮፕላን ላይ ተሳፍሮ የነበረ ተጓዥ ደግሞ ይህንን ጽፏል። በአየር ላይ ከሞት ጋር ግብግብ፣ ደንዲ የግዞት አምባ እውነተኛ ታሪክ መጽሐፍ የተወሰደ፣ በደርባቸው መሐመድ ገለቱ። በአየር ላይ ከሞት ጋር ግብግብ። አስመራ የተያዘልኝ የይግባኝ ቀጠሮ ቀን ህዳር 30 ቀን 1965 ቀኑ በመቃረቡ በዕለቱ ለመድረስ ህዳር 29 ቀን 1965 በኢትዮጵያ አየር መንገድ ቦይንግ 720 ትኬት አስቆርጬ ለመጓዝ ገና በማለዳ ጎህ ሳይቀድ ቦሌ ወደሚገኘው የኢትዮጵያ አየር መንገድ ሄድኩ። ለፍርድ ቤቱ ቀጠሮም የሚያስፈልገኝን ቅድመ ሁኔታ አጠናቀቄ ስለነበር ሰነዶች ከያዝኩበት አነስተኛ የእጅ ቦርሳ በስተቀር የያዝኩት ጓዝ አልነበረም። በአየር መንገዱ ቅጥር ግቢ በዕለቱ አውሮፕላን ለመጓዝ በርካታ ኢትዮጵያውያንና የተለያዩ የውጭ አገር ዜጎች በየራሳቸው ጉዳይ ተጠምደው በግልና በቡድን እያወሩ የጉዞ ሰዓት መድረሱን ይጠባበቃሉ። አስፈላጊው የመንገደኞች ዕቃ ፍተሻ በሚደረግበት አካባቢ ከነበሩት ተጓዥ መንገደኞች መሃል ያየኋቸው ጥቂት ወጣት ወንዶችና ሴቶች ለጊዜው ምክንያቱም በውል በማላውቀው ሁኔታ ቀልቤን ስለሳቡት የትኩረት አቅጣጫዬ ወደ እነሱ ነበር። በተለይ ከመካከላቸው የነበረች አንዲት ቀላ ያለች መልከ መልካም ወጣት ምክንያቱ ባይገባኝም ወደ እኔ አትኩራ የምታይ ስለመሰለችኝ ዓይን ለዓይን ተጋጨን። ይህች የምታምር ደመግቡ የሆነች መልከ መልካም ወጣት ሲጋራ ላይ በላዩ ታጭሳለች። እንደ ገባኝ ከሆነ ይህች እሷን የመሰለች የምታምር ወጣት የተመልካች ዓይን ሳያሳፍራት በላይ በላዩ ሲጋራ ማጨሷ ሳይሆን አይቀርም ትኩረቴን የሳበው። የፍተሻ ተግባሩ ተጠናቆ ተጓዥ መንገደኞች ማረፊያ ገብተን የአየር በረራው መጀመሩን በምንጠባበቅበት ስፍራ አረፍ እንዳልኩ ከዚያችው ሲጋራ ከምታቦኗ ወጣት ጋር ዓይን ለዓይን ተጋጨን።
የአሁኑ ሁኔታ ግን ከቀድሞ ለየት ይላል። ይቺ ወጣት በነበረችበት አካባቢ የነበሩት ሌሎች ወጣቶች አብረዋት የሚጓዙ ጓደኞቿ ሳይሆኑ እንዳልቀሩ በሁኔታቸው መገመት አላቃተኝም። በአንጻሩ ከወጣቶቹ ፈንጠር ብለው ሌሎች በተመሳሳይ ዕድሜ አካባቢ የሚገኙ ወጣት ተጓዥ ቡድኖች መኖራቸውንም ማጤን ችያለሁ። በኅብረት የሚጓዙ ሁለት ወጣት ቡድኖች መኖራቸው ይበልጥ ስሜቴን ስለሳበው ጉዞውን እስክንጀምር ድረስ በየተራ ስቃኛቸው ሁለቱም ቡድኖች ከመንገደኞች ሁሉ ለይተው በእይታቸው እንደሚከታተሉኝ መገንዘብ ችያለሁ። ወደ አስመራ ለመጓዝ ትኬት የቆረጥኩበት አውሮፕላን ቀጥታ በረራ የሚያደርገው ወደ ፓሪስ ስለነበር ከእኛ የአገር ልጆች ጋር ቁጥራቸው በርካታ የውጭ አገር ዜጎችም ይገኙ ነበር። የዕለቱ መንገደኞች ወደ ኢትዮጵያ አየር መንገድ ቦይንግ 720 አውሮፕላን ውስጥ ገብተን የተመደበልንን መቀመጫ እንድንይዝ በተነገረን መሠረት እየገባን መቀመጫዎቻችንን ያዝን። እንደ አጋጣሚ ሆኖ ገና ከመንገደኞች ፍተሻ አካባቢ ስፍራ ጀምሮ በምትፈጽማቸው ለየት ያሉ ድርጊቶቿ ከመንገደኞች ሁሉ ትኩረቴን የሳበችው ያቺ መልከ መልካሟ ወጣት በመካከላችን መተላለፊያ ይለየናል እንጂ በጎን ትይዩ ሆነን ነበር የተቀመጥነው። አንዳንድ ጊዜ የአጋጣሚዎች በድንገት መገጣጠም ግርምት ውስጥ ይከታል። ለየት ባሉ ድርጊቶቿና እንቅስቃሴዋ ከመጀመሪያው የእይታ ግንኙነታችን አንስቶ ትኩረቴን የሳበችው ይህች ወጣት ማንነቷን ሳላቅ ትኩረቴን የሳበችውን ያህል እሷም በበኩሏ ማንነቴን ሳታቅ ለካስ ትኩረቷን ስቤዋለሁ መሰለኝ። አውሮፕላን ውስጥ ገብተን የተመደበልንን መቀመጫ ከያዝንበት ቅጽበት አንስታ ደግማ ደጋግማ ታየኛለች። ዓይኖቿ ግራና ቀኝ ያማትሩና ተመልሰው ወደ እኔ አቅጣጫ ይወረወራሉ። ከቅድሙ ለየት ያለ የመረበሽ ሁኔታ ያየሁባት ቢመስለኝም በሩቁ በተደጋጋሚ በመተያየታችን የተፈጠረ ሊሆን ይችላል ከሚል ግምት ውጪ ለጊዜው የተለየ ጥርጣሬ አልነበረኝም። አስመራ ላይ ጥቂት ቆይታ ካደረገ በኋላ በአቴንስና ሮም አድርጎ ወደ መጨረሻ መድረሻው ፈረንሳይ ዋና ከተማ ፓሪስ የሚበረው ቦይንግ 720 አውሮፕላን ከቀድሞ የቀዳማዊ ኃይለሥላሴ ዓለም አቀፍ አውሮፕላን ማረፊያ አኮብኩቦ ሲነሳ ጊዜው ገና ከጠዋቱ 1 ሰዓት ተኩል ሲሆን በውስጡ 94 ተሳፋሪ መንገደኞችና 9 የአውሮፕላን ሠራተኞችን ጭኖ ነበር። አውሮፕላን አብራሪው ካፒቴን ቀጸለ ኃይሉ ነበሩ። ለአውሮፕላን በረራ እንግዳ ባለመሆኔ አውሮፕላኑ የቦሌን ምድር ለቆ አየር ላይ መንሳፈፍ እንደጀመረ አስመራ ጠቅላይ ፍርድ ቤት ስላለብኝ የይግባኝ ቀጠሮ ጉዳይ በማስታወስ ነበር ማሰላሰል የያዝኩት። አየር መንገዳችን ዝና ካተረፈበትና ዓለም አቀፍ ዕውቅና ካገኘበት አንዱ የበረራ አስተናጋጆች በተፍለቀለቀ ፈገግታ የሚሰጡት መስተንግዶ መሆኑ ይታወቃል። ስልጡኖቹ የበረራ አስተናጋጆች የመስተንግዶ ዝግጅታቸውን ለመንገደኞቻቸው ለማቅረብ በመጀመሪያ ፎጣ ካደሉም በኋላ ተፍ ተፍ ይላሉ። የተሰጠንን ፎጣ መጠቀም ገና እንደጀመርን የአውሮፕላኑ ውስጣዊ ድባብ በድንገት ተቀየረ። አውሮፕላኑ ከምድር ተነስቶ መብረር እንደጀመረ በ13ኛው ደቂቃ በውስጥ ድምፅ ማጉያ ሁላችንም ተሳፋሪዎች በሙሉ ጥርት አድርገን የሰማነው አስደንጋጭ ቃል በአማርኛና በእንግሊዝኛ ቋንቋ ተላለፈ። ይህ አውሮፕላን ተጠልፏልና ማንም መንገደኛ ከተቀመጠበት እንዳይንቀሳቀስ የሚል አስደንጋጭ ትዕዛዝ ነበር በአማርኛና በእንግሊዝኛ የተላለፈልንና የሰማነው። በበኩሌ ጆሮዎቼን ማመን ነበር ያቃተኝ። ትዕዛዙ በተደጋጋሚ በመተላለፉ እንደኔ የገዛ ጆሮአቸውን ያላመኑ ቢኖሩ እንኳን ለማመን አስቸጋሪ አልነበረም። ሁላችንም እርስ በርስ ከመተያየት በቀር በወቅቱ የምናደርገውን ማሰብ እንኳን አልቻልንም። አውሮፕላን ውስጥ ከነበርነው ተሳፋሪዎች ውስጥ በዚህ ባልታሰበ ድንገተኛ አስደንጋጭ ክስተት ያልደነገጠና የልብ ትርታው ፍጥነቱ ያልጨመረ ቢኖር የአውሮፕላን ጠለፋውን ያቀነባበሩትና የሚመሩት መሆን አለባቸው ከማለት በቀር የምጨምረው ቃል አይኖረኝም። እዚያ አውሮፕላን ውስጥ አብረውን ከተሳፈሩ የውጭ ዜጎች መሃል አሜሪካውያንና እንግሊዛውያን ተሳፋሪዎች መኖራቸውን አስታውሳለሁ። የአውሮፕላን ጠላፊዎቹ ማንነት በጥቂት ጊዜ ውስጥ ነበር የለየናቸው። በእኔ በኩል ድንጋጤን ይበልጥ የጨመረው ከፍተሻ ቦታው አንስቶ ቀልቤን የሳበችውና ሲጋራ ላይ በላዩ ታጭስ የነበረችው ያች ቀላ ያለችው መልከ መልካሟ ወጣት የአውሮፕላን ጠላፊው ቡድን አባል መሆኗን ማወቄ ነበር። ለየት ያሉ ድርጊቶቿ፣ ማንንም ሳታፍር ሲጋራ ላይ በላዩ ማጤሷ፣ ዐይኖቿ ግራና ቀኝ መማተራቸው የመሳሰሉት እንቅስቃሴዎቿ ነበሩ ከሌላው መንገደኛ በተለየ ሁኔታ ትኩረቴን የሳበችው። እንደ መሰለኝ ትኩረቴ እንዳረፈባት ካወቀችበት ቅጽበት አንስታ ደግማ ደጋግማ ስታየኝ ዐይኖቻችን ይጋጩ የነበረው በእኔ ላይ ጥርጣሬ አድሮባት ሳይሆን አይቀርም። አውሮፕላን ውስጥ ሳይቀር መተላለፊያ ነበር የሚለየን እንጂ እምብዛም ሳትርቅ ከጎኔ በትይዩ ወንበር ላይ ነበር የተቀመጠችው። ከዚህ በተጨማሪ በወቅቱ ምክንያቱ በውል ባይገባኝም ሌሎች የወጣት ቡድን ተጓዦች መኖራቸውንም ላጤን በመቻሌ ሁሉም ወደ እኔ አቅጣጫ አፍጥጠው ያዩ ነበር። ለካስ ሳላቀው በሁለት ተቃራኒ ቡድኖች እይታ ውስጥ ገብቼ ነበር ያረፍኩት። አውሮፕላን ጠላፊዎቹ 5 ወንዶችና 2 ሴቶች ሲሆኑ ከየመቀመጫቸው የተነሱ አውሮፕላኑ መጠለፉን ተግባራዊ ለማድረግ ሲሞክሩ ከሌሎች የአውሮፕላን ጠላፊ አክሻፊ የደህንነት ሠራተኞች ጋር ትንንቅ ተጀመረ። ያቺ መልከ መልካም ወጣትና ሌሎች የአውሮፕላን ጠለፋው ተባባሪ 5 ወጣት ወንዶችና አንዲት ሌላ ወጣት ሴት በድምሩ 7 ጠላፊዎች ከሌላ አውሮፕላን ጠለፋውን ከሚያከሽፉ የወጣት ቡድን ጋር ግብ ግብ ገጠሙ። ሳናስበው ከመቅጽበት ጥይት ተተኮሰ። በማናቀውና ባልጠበቅነው ድንገተኛ አደጋ መሃል ሳንፈልግ የገባነው ሰላማዊ መንገደኞች የመጀመሪያውን የጥይት ተኩስ ከሰማንባት ቅጽበት አንስቶ የደረሰብንን ድንጋጤ በቃላት መግለጽ የሚቻል አይደለም። የጥይቱ ተኩስ ሁለት መልክ ነበረው። ድምፅ ያለውና ድምፅ የሌለው መሳሪያዎች ነበሩ ጥቅም ላይ የዋሉት። በመሬትና በሰማይ መካከል ያለውን አየር እየቀዘፈ በሚበረው አውሮፕላን ውስጥ የተጀመረው ተኩስ ሕሊናን የሚያስት ነበር ቢባል ፈጽሞ ማጋነን አይሆንም። ጠላፊዎቹ ወደ አውሮፕላን አብራሪዎቹ ክፍል እንዳይገቡ የሚከላከሉት አውሮፕላን ጠለፋ አክሻፊዎቹ ተኩሱን አጧጧፉት። አውሮፕላን ጠላፊዎቹ በየተራ በጥይት እየተመቱ መውደቅ ጀመሩ። ከጅምሮ አንስቶ ቀልቤን የሳበችው ያቺ ወጣት በጥይት ተመታ ስትወድቅ ማየቴ ድንጋጤና ሐዘኔን ይበልጥ ጨመረው። ውስጤ ሲኮማተር ለራሴ ሳይቀር ተሰማኝ። በዚያች ቅጽበት የደረሰብኝን የመንፈስና የሕሊና ስቃይ፣ የአካልና የውስጥ መረበሽ ዛሬም ከብዙ ዓመታት በኋላ እንኳን ሳስታውሰው ይዘገንነኛል። ጠላፊዎቹ በጥይት እየተመቱ መውደቅ እንደጀመሩ ከጠላፊዎቹ አንደኛው አውሮፕላኑን በቦምብ አፈነዳዋለሁ የሚል የመጨረሻ ቃሉን ጮክ ብሎ ተናገረ። ይህን ተናግሮ እንዳበቃ ድርጊቱን ፈጸመው። ቦምቡ ፈነዳ። ወጣቱም በጥይት ተመትቶ ወደቀ። አውሮፕላን ጠላፊዎቹ ላይ የሚተኩሱት ወጣቶች በተኩስ የሰለጠኑ መሆናቸው በግልጽ ያስታውቃል። ጠላፊዎቹ ላይ የሚወርደው ጥይት አንዳቸውንም አላስተረፈም። ላይ በላይ የተነባበሩ ከወደቁት 7 አውሮፕላን ጠላፊ ወጣቶች መሃል ሁለቱ ሴቶች ነበሩ። በአውሮፕላን ጠላፊዎቹና ጠለፋ አክሻፊዎቹ መሃል በተካሄደው የተኩስ ልውውጥ ከሰባቱ አውሮፕላን ጠላፊዎች ሌላ 5 መንገደኞች፣ 2 የአውሮፕላኑ ሠራተኞች፣ 2 የአውሮፕላኑ ጠለፋ አክሻፊዎች በድምሩ 9 ሰዎች መጠነኛ ጉዳት ደርሶባቸዋል። በአውሮፕላን ጠላፊዎቹና ጠለፋ አክሻፊዎቹ መሃል የተከናወነው ግብግብ የሕይወት መጥፋትና የአካል ጉዳት ፈጥሮ እንዳከተመ አውሮፕላን ጠለፋ አክሻፊዎቹ ከተሳፋሪዎቹ መሃል ለይተው ወደ እኔ ነበር ያተኮሩት። በተለይ አንደኛው የደህንነት ሠራተኛ የያዘውን ሽጉጥ ወደ እኔ በማነጣጠር እንዳትንቀሳቀስ ያልቅልሃል በማለት ጥብቅ ትዕዛዝ ያዘለ ማስጠንቀቂያ ሰጠኝ። ገና አውሮፕላን ማረፊያ ከደረስኩበት ጊዜ አንስቶ ያቺ ትኩረቴን ከሳበችው ወጣት ጋር አብረው ተጓዥ የነበሩ ወጣቶች መኖራቸውን የተገነዘብኩትን ያህል ሌሎች በተመሳሳይ ዕድሜ አካባቢ የሚገኙ ወጣት ተጓዥ ቡድኖች እንደነበሩም ማጤን ችያለሁ።
ገና አውሮፕላን ማረፊያ ከደረስኩበት ጊዜ አንስቶ ያቺ ትኩረቴን ከሳበችው ወጣት ጋር አብረው ተጓዥ የነበሩ ወጣቶች መኖራቸውን የተገነዘብኩትን ያህል ሌሎች በተመሳሳይ ዕድሜ አካባቢ የሚገኙ ወጣት ተጓዥ ቡድኖች እንደነበሩም ማጤን ችያለሁ። ለካስ ሳላቀው ከጅምሩ አንስቶ በሁለት ተቃራኒ ቡድኖች የጥርጣሬ ቀለበት ውስጥ ገብቼ ነበር። ለዚህም ይመስለኛል የጠለፋ ድራማው እንደተገባደደ አውሮፕላን ጠለፋ አክሻፊዎቹ ከተቀሩት ተሳፋሪ መንገደኞች ሁሉ ለይተው እኔ ላይ ያተኮሩት። እንዳትንቀሳቀስ ያልቅልሃል የሚለው ማስጠንቀቂያ ከተሰጠኝ ቅጽበት አንስቶ አውሮፕላኑ ቦሌ ተመልሶ እስካረፈና መንገደኞች በሙሉ እስክንወርድ እስከተደረገ ድረስ ከመቀመጫዬ ንቅንቅ አላልኩም። በአየር ላይ ከሞት ጋር ግብግብ። ደንዲ የግዞት አምባ እውነተኛ ታሪክ መጽሐፍ የተወሰደ፣ በደርባቸው መሐመድ ገለቱ።
ሸገር ሼልፍ በሸገር 102.1።
ኢትዮጵያዊ ስማችንን ከድተን እንደ አንኮላ ማንጠልጠያ ከአንገታችን ላይ በጥሰን ጥለን በፉክክር ተሽቀዳድመን አንድነታችንን ረግጠን ሁላችንም በየፊናችን በጎሳችን ስም ሸልለን ላያችን ላይ መዓት ጠርተን እግዚአብሔርን አስቆጥተን ደሞ እናማርረዋለን። ፉዞ። በዚሁ የዛሬን የሸገር ሼልፍ ዝግጅታችንን እናበቃለን። ሳምንት እንደተለመደው በሌሎች ጽሑፎችና ጣዕመ ዜማዎች እንገናኝ። ደህና ክረሙ።